ሰላም ሰላም የኢትዮ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉም ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ትምህርታችን ምንድን ነው ይዤላችሁ የመጣሁትኝ የአማርኛ ፊደሎችን አቀራረጽ ከመጀመሪያው ጀምሬ የመጀመሪያ ፊደሎችን ለጀማሪ ልጆች ብዙ ጊዜ ያው ማንበብ የሚችሉ ልጆች ነገር ግን ለመጻፍ ላይ ትንሽ የሚከብዳቸው አጋጣሚ ስለማገኝ ነው። ስለዚህ አጻጻፋቸውን እንዴት እንጻፋቸው የሚሉትን ከዚህ ጋር እየጻፍኩኝ ያሳያችኋለሁ። ሁላችሁም ከመጀመሪያው ጀምራችሁ ተከታተሉ። ቤተሰቦች እንግዲህ ሁላችሁም subscribe እንዲሁም share እና like እያደረጋችሁ ጀምሩ ቪዲዮውን። ወደ ትምህርታችንና ጽሁፎችን ከሀ ጀምረን እንዴት እንጻፋቸው የመጀመሪያ የመጀመሪያ ድምጾችን የሚለውን አሳያችኋለሁ። መልካም ቆይታ። እሺ፣ የመጀመሪያ ድምጿ ሀ ነው የምትባለው። ሀን ስንጽፍ እንደዛ አድርገን ይኸው በዚህ መንገድ ሀን ጻፍነን ማለት ነው። ከዛ ሁለተኛ ድምጽ ማነች? ለ ለ። ልክ ሁላችሁም እኔን እያያችሁ ደብተራችሁ ላይ መለማመድ አለባችሁ ማለት ነው። ሐመርኳ ወይም ደግሞ ሀ ማለት ደግሞ ይች ነች። ልክ እንደ ጠ እናስመስለና ይኸው በዚህ መንገድ እንጽፋታለን። ከላይ አንድ ሰረዝ እናደርጋለን ማለት ነው። መ ማለት ደግሞ ሁለት ክብ የተገናኙ ሁለት ዜሮዎችን ማገናኘት ማለት ነው። ይኸው በዚህ መንገድ ጻፍኳት። ሀ ለ ሀ መ። ከዛ ከዚህ ከመቀጥሎ የምናገኛት ሰ ጠን የምትመስል ሆና ነገር ግን ወደ ላይ የዞረች ናት ማለት ነው። ልክ እንደዚህ ይኸው በዚህ መንገድ እንጽፋታለን። ሰ ሀ ለ ሀ መ ሰ። ከዛ ቀጣይ ረ በጣም ቀላል ነች። ይኸው አንድ መስመር ቀጥ ያለ መስመር እናደርግና ወደ ታች ነው የምናደርግባት ረ። ከዛ ሰ ሁለት አይነት ሰ አይደለች ችኛዋ ሰ ማለት ነው። በን እንጽፍና ከላይ አንድ መስመር መጨመር ነው ማለት ነው። እሺ ሰ ረ ሰ። ከዛ ሼ ነው የምንለው፣ ሼ ነው የምንጽፈው። ሼ ማለት ደግሞ ሰን እንጽፍና መጀመሪያ እንደዚህ ሼን እንጽፍና ማለቴ ሰን እንጽፍና ከላይ አግድም መስመር ነው የምናደርግባት። እሺ ሸ። ከዛ ቀ ቀን ነው የምንጽፋት። ቀ ይሄው ቀ ቀ እንደዛ አድርጌ ጽፋታለሁ። አንድ መስመር ከዛ በጎንና በጎን ቀለበት እጨምርባቸዋለሁ ማለት ነው። ከዛ ማንን እጽፋለሁ? በ በ ይሄው በን እጽፋለሁ። ቀ በ። ከዛ ማንን ነው የምናገኘው? ተ። 34ቶቹን ነው የምንጽፋቸው ማለት ነው። ተ ይሄው ተን እንደዚህ እንጽፋለን ማለት ነው። ከዛ ቼ ቼን እንጽፋለን። ቼ ማለት ደግሞ መጀመሪያ ተን እንጽፍና ቼን ተን እንደዚህ ጻፍኩኝ። ከዛ እንደዚህ ማለት ነው ከላይ ተቼ። Okay። ከዛ ከዚህ ቀጥሎ ማንን ነው የማገኘው? ሀ ሀ ብዙ ጊዜ የምታስቸግር የችኛዋ ነች። ሀን ለመጻፍ ደግሞ መጀመሪያ ነን እንጽፋለን ነን እንጽፋለን። ከዛ ከዚች ላይ እንደዚህ መጨመር ነው ማለት ነው። በጣም ቀላል ናት። ብዙ ልጆች ታስቸግራቸዋለች ማለት ነው። ከዛ ነን እንጽፋለን። ነ ቀጥታ ይቺ ነች ማለት ነው። ኜን ለመጻፍ ደግሞ ነን ነው አሁን የምንጽፈው። ነን እንጽፍና ከላይ እንደዚህ አይነት መስመር እናደርግበታለን። ስለዚህ ሀንም ለመጻፍ ኜንም ለመጻፍ ነን መጻፍ ግዴታ ያስፈልጋል ማለት ነው። ሀ ነ ኜ። ከዛ አ አ አ ደግሞ ልክ እንደዚህ እንደኔ ታደርጋላችሁ። እንደዚህ ታደርጉና ከዚች ላይ መጨመር አ አ ይቺ ነች ማለት ነው። ከዛስ ከ ከ ይኸው ልክ እንደዛ አደረኩኝ እንደዛ አደረኩኝ። አና ከ የተለያዩ ናቸው። በደንብ ማየት ይጠበቅባቸዋል ማለት ነው። አ ከ ሀ ሀ ሀን ለመጻፍ ደግሞ ከን መጀመሪያ መጻፍ አለብን ይችላል ማለት ነው። ስለዚህ ሀን ከጻፍኩኝ በኋላ like በዚህ መንገድ ልክ እንደዚህ ከላይ አንድ መስመር መጨመር ብቻ ነው እንጂ አጻጻፋቸው ተመሳሳይ ናቸው ማለት ነው። አ ከ ሀ። ከዚህ ቀጥሎ ማንን ነው የምናገኘው? ወ ወ ያው 2 0 በአንድ መስመር ማለት ነው የተገናኘ ነው። ከዚህ ጋር መና ወ የተለያዩ ናቸው። መ ማለት አይገናኙም፣ ወ ደግሞ የተገናኙ ናቸው። Okay, so ወ ከዛ አ አ ሁለት አይነት አ ስላለ ይሄ አ ነች፣ አይኗ አ ማለት ነው። ከዛ ቀጥሎ የምናገኛት ዘ ነች። ዘ ዘ ማለት ሁለት ቀጥ ያለ መስመር ከዛ አንድ አግዳሚ መስመር ነው የሚያገናኛቸው ማለት ነው። ዘ ከዛስ ዘን ከጻፍነን በኋላ ዠን ነው የምናገኘው። ዠን ለመጻፍ ደግሞ ዘን ራሷን ከጻፍነን በኋላ ከዛ አንድ አግድም መስመር ወደዚህኛው እናደርጋለን፣ ከላይ ከዚህኛው እንደዚህ እናደርጋለን ማለት ነው። አዘ ዠ ከዛ የ ቀጣይ የምናገኛት የ ነው። የ ልክ እንደዚህ ካደረግን በኋላ ይሄው የን በዚህ መንገድ እንጽፋለን። ልክ አሁን መለማመድ አለባቸው እያያችሁ ማለት ነው። ከዛ የን ከጻፍን በኋላ ደ ደ ደን እንጽፋለን። ደን ለመጻፍ ደግሞ እንደዚህ ካደረግን በኋላ ከዛ እንደዚህ ማለት ነው። ይችኛዋ ትንሽ ረዘም ታረጓትና ከዛ ይኸው በዚህ መንገድ ከዛ እንደዚህ እናደርጋታለን ማለት ነው። ስለዚህ ይቺ ማነች? ደ ትባላለች። ደ ደ። ከዛ ጄን ለመጻፍ ከደ ቀጥላ የምናገኛት ደግሞ ጀ ነች። ጄን ለመጻፍ ደግሞ ይችን ራሷን ደን ትጽፉና ከላይ ነው የምንጨምርባት ማለት ነው። So ደን እጽፋለሁ መጀመሪያ፣ በደንብ ተከታተሉ። ይሄው ደን እንደዚህ እንጽፋለን። ደን መጀመሪያ ከጻፍነን በኋላ ከላይ መስመር እንጨምርባታለን ማለት ነው። አንድ ቋሚ መስመር ከዛ አንድ አግዳሚ እንደዚህ። ስለዚህ እቺ ጄ ትባላለች። ብዙ ልጆች ታስቸግራችኋለች ማለት ነው። Okay ከዛ ጄን ከጻፍንን በኋላ ቀጣይ ማን ነው የምንጽፈው? ገ ገ። ይሄው ገ ቀጥ ያለች ልክ የረ ግልባጭ ማለት ነው። የረ ግልባጭ ናት ማለት ነው። ገን እንደዚህ እንጽፋታለን። ከዛ ማን ነው የምንጽፈው? ጠ። ጠ ማለት ደግሞ የሰ ግልባጭ ማለት ነው። እንደዚህ እንጽፋታለን። ጠ ማለት እቺ ነች። ከዛ ጬ ጬ ደግሞ ጨን ለመጻፍ መጀመሪያ ጠን ከጻፍንን በኋላ ከእግራቸው ላይ ቀለበት ቀለበት ነው የምናደርግላቸው ማለት ነው። ልክ በዚህ መንገድ ማለት ነው እንጽፋታለን ማለት ነው። ያው የተነካካ አይደለም፣ ቀለበት ቀለበት አላቸው ከእግራቸው ላይ ማለት ነው። Okay ከዛ ጰ ከጭ ቀጥለን ማለት ነው የምናገኘው ጰ ጰ። ጰን ለመጻፍ በጣም ብዙ ልጆች የምታስቸግራቸው ይቺ መጀመሪያ ጸን ነው የምትጽፉ። ልክ እንደዚህ ታደርጉና ጸን ትጽፋላችሁ። ይኸው ከዚህ ጋር ይቆራረጣሉ ማለት ነው። እንደዚህ ጻፍኩኝ። ከዛ ጰ ለማድረግ ይኸው ከላይ ጨመርኩባት። ከዛ ጸ ጸ ለማድረግ ደግሞ ይችኛዋ የለችም ማለት ነው። Like እንደዛ አድርጋለሁ። ከዛ በዚህ መንገድ ማለት ነው። So ይችኛዋ ጸ ትባላለች ከላይ የሌላት ነገር ግን ጸና ጰ የተመሳሰሉ አጻጻፍ አላቸው ማለት ነው። Okay ከዛ ጸ ጸ ማለት ይችኛዋ ጸ ማለት ነው። ይኸው ዜሮ እንጽፍና ከዛ አግድም ነው የምናደርጋት ጸ። ከዛ ፈ ቀጣዩ ፈ መጀመሪያ ረን ከጻፍነን በኋላ ከዛ እች እናገናኛታለን ማለት ነው። ከዛ ቀጣይ ፐ ፐ በዚህ መንገድ ጻፍኳት። ቀጣይ መጨረሻዋ ፊደል ቨ ትባላለች። ቨ በን ከጻፍንን በኋላ ሳናገናኝ እንደዚህ አግድም መስመር የምናደርግባት ከላይ ማለት ነው። ስለዚህ ይችኛዋ ቨ ትባላለች። እሺ እንግዲህ 34ቱ ድምጾች እነዚህን ይመስላሉ ማለት ነው። አሁን መቁጠር እንችላለን። ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኜ አ ከ ኸ ወ አ ዘ ዠ የ ደ ጀ ገ ጠ ጨ ጰ ጸ ጸ ፈ ፐ ቨ። እሺ ቤተሰቦች፣ እንግዲህ እነዚህን በዚህ መንገድ ጻፋችሁ ማለት ሁለተኛ ድምጾችን ለመጻፍ ወይም ሌሎቹ በጣም ቀላል ይሆኑላችኋል ማለት ነው። ዋናው ነገሮቹ ዋናው መያዝ ያለባችሁ አጻጻፋቸውንም ሆነ ድምጻቸውን ከሁሉም በፊት ማወቅ ያለባችሁ ፊደላቶች የአማርኛ የመጀመሪያ የመጀመሪያ ድምጾችን ነው ማለት ነው። ምክንያቱም እነዚህን ከጻፋችሁ ለምሳሌ ሁለተኛ ድምጾችን ለመጻፍ ብትፈልጉ ሀን ከዚህ ጋር እንዳያችሁት እንደዚህ ከጻፋችሁ በኋላ የምትጨምሩበት ቀላል ነው ማለት ነው። ለምሳሌ ሀን እንደዚህ ከጻፍኩ በኋላ ሁለተኛ ድምፅ ሁ ለማድረግ ስፈልግ ይኸው ከዚህ ጋር ጨምራለሁ ማለት ነው። ምንድነው ሰረዝ ብቻ ነው የምጨምረው። ከዛ ለን ደግሞ መጀመሪያ ለን ጽፍና ለሉ ለማለት ይኸው ከዚህ ላይ ከጎኑ ላይ ቅጥያ ብቻ ጨምራለሁ ማለት ነው። ሌሎቹንም በዚህ መንገድ መስራት እንችላለን። ሁ ወይም ሐመር ውሃን ሁለተኛዋን ለመጻፍ በጣም ቀላል መንገድ ነው ሁሎቹም ቢሆን ማለት ነው። ስለዚህ ማወቅ ያለባችሁ መጀመሪያ የመጀመሪያ የመጀመሪያ ድምጾችን ነው። ሁን ብለን ለመጻፍ ብንፈልግ በዚህ መንገድ እንጽፋለን። ሁ ሉ ሁ mu። ይኸው ሙ ለማለት ብንፈልግ መን እንጽፍና ከዚህ ላይ ቅጥያ ያደርጋለን ማለት ነው። ሱ ለማድረግ ብንፈልግ ሰን እንጽፍና መጀመሪያ ከዚህ ላይ ሱ እጽፋለሁ ማለት ነው። ሩ ለማድረግ ሩ በታች በኩል ነው የሚደረግላት እንደዚች። ከዛ ሱ ይችኛዋ ሱ ልክ ሰን ከጻፍኩኝ በኋላ ከዚህ ላይ ቅጥያ ያደርጋለሁ ማለት ነው። ስለዚህ አሁን ላይ እንደተገነዘባችሁት ዋናው ነገር የመጀመሪያ የመጀመሪያ ድምጾችን ማወቅ ያስፈልጋል ነው። ከዛ ሹን ለማጻፍ ስፈልግ መጀመሪያ ምንድነው ሸን ነው የምጽፈው። ሸን ከጻፍኩ በኋላ ይኸው ከዚህ ላይ አደረኩኝ ማለት ነው። ከዛ ቁን ለመጻፍ ቁን ለመጻፍ ስፈልግ ይኸው ከዚች ጋር አደረኩኝ ማለት ነው። ከዛ ቡን ለመጻፍ ብፈልግ መጀመሪያ ማን ነው የምጽፈው? በን እጽፋለሁ። በን ከጻፍኩኝ በኋላ ይኸው ከዚህ ላይ ቡ ከዚህ ላይ በዚህ መንገድ እጽፋለሁ ማለት ነው። እሺ ስለዚህ በዚህ ምሳሌ መሰረት ሁላችሁም በዚህ መንገድ መጻፍ ትችላላችሁ ማለት ነው። ስለዚህ ዋናው ነገር የመጀመሪያ የመጀመሪያ ድምጾችን ድምጻቸውን ማወቅና እንዲሁም መጻፍ አጻጻፋቸውን መያዝ ወይም ማወቅ አለባችሁ ማለት ነው። ከዚህ በታች ያሉትን comment ላይ እናንተ ደግሞ ቁ ቡ ይኸው ከቡ ከዛ ቱ ቹ ሁ እያለን የምንጽፋቸው በዚህ ምሳሌ መሰረት ሁላችሁም መጻፍ ትችላላችሁ ማለት ነው። Comment ላይ ጻፉልኝ ማለት ነው። እሺ ቤተሰቦች፣ በዛሬ ትምህርታችን ያሳየኋችሁ የአማርኛ ፊደላቶችን ከሀ ጀምረን እስከ በ ያሉትን የመጀመሪያ የመጀመሪያ ድምጾች እንዴት አድርገን እንደምንቀርጻቸው ወይም እንደምንጽፋቸው ነው ይዤላችሁ የመጣሁትኝ። ከዚህ ላይ ከዩቲዩብ በተጨማሪ በውስጥ መስመር መማር ፍላጎት ያላችሁ ከዚህ ላይ ባስቀመጥኩት ስልክ እየደወላችሁ በኢሞ፣ በቴሌግራም፣ በዋትስአፕ እየገባችሁ ማናገር ትችላላችሁ። ቀጥታ ትምህርታችሁን በግላችሁ በአጭር ጊዜ ውስጥ ብቁ መሆንና መማር ትችላላችሁ። አማርኛ ብቻ አይደለም፣ English፣ ሂሳብ፣ ሌሎችንም ቋንቋዎች አፋን ኦሮሞና ትግርኛ፣ ግዕዝ እናስተምራለን። እየደወላችሁ ማግኘት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። መልካም ቆይታ።